እንግዲህ ጆሮ አይሰማው የለው እኔም የምለዋለኝ ስትል ጎሽ ስንት ንጹሐን አላችሁ እግዜር ይስጥሽ ብዬ ነበረ። ምክንያቱም አቀቤለሽ በጣም መልካም ሰው ስለሆነች interview ዋ ላይ ሚስቱ እንደኔው ተብከንክና ደንግጣ ታለቅስ ነበር፣ እንደኔው ግራ ተጋብታ ነበር። እሷም እኮ ልጇ ናት ብላ ነበር። በጣም መልካም መልካም ነገሯን ስታወራ የነበረው ዘመዴም ናት ስትል ነበር፣ ደንግጣለች ስትል ነበር። እቺ ደግሞ ተቃራኒ ሆና ነው የመጣችው። አቀቤለሽ እንደዛ ስላለች ሴትዮ ደግሞ እኔም የምለዋለኝ ስትል እኔም ታምሜያለሁ፣ የሄበን ሀዘን ከልቤ አልወጣም፣ ልጽናና አልቻልኩም። ስለዚህ ባለቤቴ ሄበንን ደፍሮ ገሏታልና ፍርድ ይሰጥልኝ የምትል መስሎኝ ነበረ። ሕጉ ይጥበቅልን። እኔም የሴት ልጆች እናት ነኝ። ምንም እንኳን ገዳይና ደፋሪ ባለቤቴ ቢሆን ግን ደግሞ እንደ ሴትነቴና እንደ ሴት ልጅ እናትነቴ ይሄን ነገር ስለምቃወም፣ ሄበንም በእጄ ስላደገች፣ 2 ዓመት ስላየዋ፣ ስላሳደግኳት፣ ስለተንከባከብኳት ልጄ ናት፣ እኔም የሄበን እናት ነኝ የምትል መስሎኝ ነበር። በተቃራኒው ግን ልታደባብስና ማስረጃ ቀይራ ልትሰጥ ነው የመጣችው። አይ አይ ሰው መሆን ባል መውደድ እንዳንቺ ከሆነ እንደው በቁሜ በሳት ልንደድ። እኔም ባሌን ወዳለሁ እላለሁ። ለካ ከኔም የባሰች አዘቅት ሴት አለች። ምንም ቢሆን እንደዚህ አይነት ወንጀሎች አይደበቁም። ሲቀጥል እኔ ሄጄ መስክሬለታለሁ አልሽ። እንደው ምኑ ላይ ስለነበርሽ ነው የመሰከርሽው? ወይስ ሊደፍራት እንደፈለገና ከቤት ጥለሽለት እንደወጣሽ፣ ግቢውን ጥለሽለት እንደወጣሽ ወንጀሉን እንዳቀነባበርሽ ለማሳየት ነው ይሄን የተናገርሽው? አልገባሽም እንጂ ሄጄ መስክሬያለሁ ስትይ ሕጉም ያልጠበቀና መርማሪዎቹም ጠንካራ ስላልሆኑ እንጂ ታዲያ ለምስክር በቀረብሽ ሰዓት እና አንቺ በዚህ ሰዓት ምን ልትሆኝ ነው ከግቢ የወጣሽው? እንዴት በቦታው አልተገኘሽም? ብለው አንቺንም ማሰር ነበረባቸው። በሰዓቱ መታሰር ነበረብሽ። ምክንያቱም ባልሽ የሚፈልገውን እንዲያደርግ፣ አቀቤለሽን እንዲበቀላት፣ ሕፃን ልጇ ቡቃያዋን እንዳልሆነ አድርጎ እንዲገልባት ስለፈለሽ ከግቢ ወጣሽ። ከሞተች በኋላ መሞቷን ስትሰሚ ከእህትሽ ቤት መጣሽ፣ ተደውሎልሽ። ልጅቷ already ሆስፒታል ናት። አንቺ ደግሞ እቤት መጣሽ፣ ግቢ መጣሽ። ሆስፒታል ሄዳለች ስትባይ ሆስፒታል ሄድሽ፣ ገባሽና እስኪ ያሳዩን ብለሽ አንሶላ ገልጠሽ አየሽ። ከዛ በላይ ምኗን ልታይ ነበር የፈለግሽው? ድራማ ልትሰሪ፣ ድራማ ልትሰሪ መሆን የነበረበት ይህ አልነበረም። በጣም ተበልተሻል። አንቺም የልጆች እናት ነሽ። ይሄ ባልሽ ነገ ተፈቶ ቢወጣ እምባ ነው፣ ደም ነውና ደም ይከተለዋል። በልጆቹ ነው መጨረሻ ላይ የሚጥለው። በአንቺ እህቶች፣ በአንቺ ዘር ማንዘሮች፣ በራሱ በስጋዎቹ በአብራኩ ክፋይ በልጆቹ ነው የሚጥለው። ስለዚህ እንዴት አምነሽ ልጆችሽን ከሱ ጭንታ እንኳንስ የወለደ አባት በእንደዚህ አይነት ወንጀል ተጠርጥሮ ይቅርና ዛሬ ወላጆቻችን እኔ ሴት ልጄ ለአባቷ እንዲያቅፋት አልፈልግም። ዛሬ ላይ አባቷ እንዲያቅፋት፣ ልጄ ደግሞ አባቷን ወዳጅ ናት። በዚህ አጋጣሚ ዛሬ ሁላችን በየቤታችን የሴት ልጅ እናቶች አባቶቻቸው ጋር እንዳይጫወቱ ማድረግ ጀምረናል፣ በአንቺ ባል ምክንያት። የአንቺ ድፍረት ግን በእውነት ይለያል። ፍትህ ለሄቨን።